ለራይድ፣ ለፈረስ ጉልበት፣ ለተለያዩ የቤት መኪኖች እንዲሁም ደግሞ የህዝብ ማመላለሻ የሆኑ እንደ አባዱላ፣ ዶልፊን፣ 2LT እነዚህን የመሰለ D4D ንም ጨምሮ ፒካፕም አለ። እነዚህ መኪኖች ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በማርቲ ገበያ የተለያዩ የመኪና ዋጋዎችን በየቀኑ post ይደረጋሉ። ከነዛ ውስጥ እንግዲህ የእርስዎ የሆነውን መረጥ መረጥረጥ አድርገው ወደ ውስጥ ገባ ይበሉ። እጅግ በቅናሽ የሆኑ እንዲሁም ደግሞ እጅግ ከፍተኛ ዋጋ ያላቸው መኪኖች ይቀርቡበታል። ታዲያ ለምን እርስዎ የራስዎትን መኪና አይመርጡም? እንግዲያውስ ዛሬ ሳይውሉ ሳያርዱ ከነዚህ ብዛት ካላቸው መኪኖች አንዱ ምርጫ ያድርጉ። ማርቲ ገበያ የሁልጊዜ ምርጫው ያድርጉት። Like፣ subscribe፣ ቪዲዮውን መመልከትም አይርሱ። ምክንያቱም ብዙ መረጃዎችን የያዘ ቪዲዮ ለእርስዎ ይጠቅማል የተባለ ነውና፣ እንዲሁም ደግሞ ለቤተሰብ፣ ለጓደኛ፣ ለወዳጅ ዘመዶ share ማድረግ አይርሱ። ምክንያቱም ብዙዎች አስበው መግዛት የመኪና ዋጋ ስንት እንደሆነ የማያውቁ ስላሉ share ስታደርጉላቸው የሚጠቀሙት ነገር ይኖራል ማለት ነው። እንግዲህ ቅድሚያ ያደረግኩትን ይዤ ከመምጣቴ በፊት መልካም ቆይታ እመኝላችኋለሁ። እሺ፣ ዶልፊን 2LT 2000 ሞዴል ናፍጣ ነው። አድራሻ አማራ ክልል ነው። ሰሌዳ አሮ 83 ኮድ 3 ነው። ካምቢዮ manual ነው። ዋጋ 1 ሚሊዮን 350 ሺህ ብር። ባንክ 350 ሺህ ብር አለበት። Cash ደግሞ 1 ሺህ ብር ይፈልጋል ማለት ነው ባለቤቱ። በመቀጠል 2004 ሞዴል ቶዮታ 5L ነው። ናፍጣ ነው የሚወስደው። አድራሻ ደቡብ ሰሌዳ ደህ 08 ኮድ 3፣ ዋጋ 840 ሺህ ነው የሚሸጠው ማለት ነው። ቶዮታ 5L 2002 ሞዴል ማዕዘን አለው፣ power ነው፣ ናፍጣ ነው። አድራሻ ሻሸመኔ ሰሌዳ ኦሮ 32 ኮድ 3 ነው። ዋጋ 750 ሺህ፣ 750 ሺህ። ቶዮታ ላንድ ክሩዘር 2011 ሞዴል ናፍጣ ነው የሚወስደው። አድራሻ አዲስ አበባ ሰሌዳ አአ ኮድ 3 ነው። ዋጋ 3 ሚሊየን፣ 3 ሚሊየን። ቶዮታ ቪትስ 2001 ሞዴል ቤንዚን ነው የሚወስደው። አድራሻ አዲስ አበባ ሰሌዳ አአ CO 4 ኮድ 2 ነው። ካምቢዮ አውቶማቲክ፣ ቀለም አልደረበም፣ ሞተር አልፈታም። ዋጋ 980 ሺህ ብር በፍተሻ ማለት ነው። በፍተሻ። ቶዮታ ቪትስ 2002 ሞዴል ቤንዚን ነው። አድራሻ አዲስ አበባ ሰሌዳ አአ B32 ኮድ 3፣ ካምቢዮ አውቶማቲክ፣ ዋጋ 930 ሺህ ብር፣ 930 ሺህ ብር። ፔጃዎት 206 2000 ሞዴል ነዳጅ ቤንዚን ነው። አድራሻ አዲስ አበባ። አሁን ያለበት አቋም እጅግ በጣም ጥሩ ነው። ሰሌዳ አአ B06 ኮድ 3 ነው። ካምቢዮ manual ነው። መሪው አልዞረም። ራይድና ፈረስ የተመዘገበ ነው። ዋጋው 650 ሺህ ብር፣ 600 በፍተሻ 670 ሺህ ብር በፍተሻ ማለት ነው። ቶዮታ ያሪስ ኮምፓክት ኮሮላ ሞተር ነው። 2010 ሞዴል ቤንዚን ነው የሚወስደው። 1.3 CC ነው። አድራሻ አዲስ አበባ ሰሌዳ አአ A 26 ኮድ 2 ነው። ካምቢዮ አውቶማቲክ፣ ቀለም አልደረበም፣ ሞተር አልፈታም። ዋጋው 1 ሚሊዮን 250 ሺህ ብር፣ 1 ሚሊዮን 250 ሺህ ብር ነው። አባዱላ 2008 ሞዴል ናፍጣ ነው። አዲስ መኪና ነው። አድራሻ አዲስ አበባ ሰሌዳ አአ A 55 ኮድ 3፣ ካምቢዮ manual ነው። ዋጋ 1 ሚሊዮን 300 ሺህ ብር፣ 300 ሺህ ብር። ቶዮታ ፕላትስ 2001 ሞዴል ቤንዚን፣ አድራሻ አዲስ አበባ ሰሌዳ አአሲ 04 ኮድ 2፣ ካምቢዮ አውቶማቲክ፣ ቀለም አልደረበም፣ ሞተር አልፈታም፣ ንክኪ የለውም። ዋጋ 1 ሚሊዮን 700 ሺህ፣ 1 ሚሊዮን 70 ሺህ ብር፣ 1 ሚሊዮን 70 ሺህ ብር። ቶዮታ ያሪስ ቤልታ 2010 ሞዴል transmission automatic standard ጃፓን ነው። ኪሎ ሜትር 75 ሺህ የተጓዘ ነው። Very neat excellent condition ላይ ያለ ነው። Plate no ኮድ 2 B 63 ከተላላፊ የለጠፈ ነው። 1 ሚሊዮን 270 ሺህ ብር በፍተሻ ማለት ነው። ማርሴዲስ ሞዴል 2000 ነው። Transmission ኑ automatic ነው። ኪሎ ሜትር 170 ሺህ፣ major option ነው። ዋጋ 1 ሚሊዮን 600 ሺህ ብር ነው። ቶዮታ ያሪስ ኮምፓክት 2009 ሞዴል፣ transmission automatic፣ standard ጃፓን፣ ኪሎ ሜትር 58 ሺህ፣ very excellent condition ላይ ያለ ነው። ፕላቲኖ ኮድ 2 B 63 ከተላላፊ ነው። 1 ሚሊዮን 160 ሺህ በፍተሻ። ቶዮታ ፕላቲስ 2005 ሞዴል፣ transmission automatic፣ standard ጃፓን፣ ኪሎ ሜትር 142 ሺህ፣ very excellent condition ላይ ያለ ነው። ፕላቲኖ ኮድ 2 B 21 ከተላላፊ ነው። ዋጋ 1 ሚሊዮን 300 ሺህ ብር በፍተሻ ማለት ነው። ቶዮታ ሬቮ King Cab ነው። Year ወይም ደግሞ ሞዴል 2018፣ transmission manual ነው። ኪሎ ሜትር የተጓዘው 64 ሺህ ነው። Super excellent condition ላይ ያለ መኪና ነው። ኮድ 2 B 41 ከተላላፊ የለጠፈ ነው። 3 ሚሊዮን 200 ሺህ ብር ኒሳን ነው። በሚቀጥለው ኮሽካ ነው። Engine ኑ 1.2 T AWD ነው። Fuel ቤንዚን ነው የሚወስደው። Transmission 6 speed automatic ነው። ሞዴል 2018 ነው። Gas mileage ኡ 12 ኪሎ ሜትር በሊትር ነው። B 10 ኮድ 2 ነው። Mileage ኡ 72,000 ኪሎ ሜትር ተጉዟል ማለት ነው። Excellent condition ላይ ያለ መኪና ነው። ዋጋው 2 ሚሊዮን 670 ሺህ ብር እየተሸጠ ነው ማለት ነው። ቶዮታ ያሪስ ኮምፓክት new body ነው። 2012 ሞዴል፣ አውቶማቲክ፣ ኪሎ ሜትር 88 ሺህ የተጓዘ ነው። Excellent condition ላይ፣ super excellent condition ላይ ያለ ነው። ኮድ 2 B 77 ከተላላፊ ነው። 1 ሚሊዮን 350 ሺህ በፍተሻ ነው። ቶዮታ ሪቫ 2000 ሞዴል፣ አውቶማቲክ፣ ያልዞረ ነው መሪው ማለት ነው። Engine ኑ 2000 CC ነው። ኪሎ ሜትር የተጓዘው 122 ሺህ ነው። Excellent condition ላይ ያለ ነው። ኮድ 2 B 44 ከተላላፊ ነው። ከኤምባሲ የለጠፈ ነው። 1 ሚሊዮን 580 ሺህ በፍተሻ ነው። እንግዲህ ለዛሬ መራርጬ ይዤላችሁ የመጣሁት የመኪና ዝርዝሮች፣ ሰሞኑን የሰራ መኪና የስራ መኪና ስሪልን ብላችሁ የነገራችሁኝ ሰዎች አላችሁ። ከዛ አንጻር ከእናንተ የምትፈልጉትን ለማቅረብ ደግሞ እኔ ዝግጁ ነኝ በየቀኑ ማለት ነው። ስለዚህ በማርቲ ገበያ ላይ የተለቀቁ ከኒሳን ጀምሮ እንግዲህ ከተለያዩ የመኪና አይነቶችን ከትንሽ ዋጋ እስከ ትልቅ ዋጋ ለቅቄያለሁ ማለት ነው። ቪዲዮውን ተመልክታችሁ የሚሆናችሁን የራይድ መኪና ሊሆን ይችላል፣ እንዲሁም ደግሞ የህዝብ መመላለሻ እና አባዱላ እነ ዶልፊን፣ D4D like እንደዚህ አይነት መኪኖችንም የምታገኙበት ቻናል ነው። በተለይ በኦሮሚያ ክልል፣ በደቡብ፣ በአማራ ክልል የሚገኙ መኪኖችን፣ እንደዚህ ትልልቅ መኪኖችን ሰብሰብ አድርጌ በቅናሽ ዋጋ ነው። በነገራችን ላይ በራሳቸው መጥተው የሚሰጡኝና ከማን ነው ከደላላ የምወስዳቸው መኪኖች እጅግ የተለያዩ ናቸው። ስለዚህ በራሳቸው መጥተው የሚሰጡኝ መኪና አሪፍ አሪፍ መኪኖች ናቸው። ስለዚህ መታችሁ መግዛት ትችላላችሁ። በፈለጋችሁት ዋጋ መኪኖች አሉ። በደንብ አዳምጣችሁ የመኪናውን አይነት ከለያችሁ በኋላ ከች ማለት ትችላላችሁ። ማርቲ ገበያ ነኝ ቆይታ ያደረግኩት ማለት ነው። እስኪ አስተያየታችሁን በ comment ዱቅ ዱቅ አድርጉ። በነገራችን ላይ የመኪና ቪዲዮዬ ላይ ብዙ comment አይኖረውም። Why? ለምን? የምሰጣችሁ ስልክ ቁጥር እንዳለ ሆኖ አስተያየታችሁን ቆንጆም ሆነ ቆንጆም አልሆነ ብቻ የእናንተ የሚወክለውን አስተያየት feedback እንዲሰጡኝ በ comment box ኡ የተቀመጠው ክፍት የተደረገው የእናንተን አስተያየት ለመቀበል ስለሆነ አስተያየታችሁን ዱቅ አድርጉ። እንዲሁም like የምታደርጉትን በጣም ነው የማመሰግነው። Subscribe ለምታደርጉኝም እጅግ ትልቅ respect አለኝ ለእናንተ ማለት ነው። አብራችሁ ስለቆያችሁ አመሰግናለሁ። Bye bye።